ይህንን ቪዲዮ like እና subscribe በማድረግ እንጀምር። ክፉ ልዑልና ደጓ ልዕልት። በድሮ ዘመን አንድ ልዑል ይመራው የነበረ አንድ በጣም ትልቅ ግዛት ነበር። ልዑሉ በጣም ለጋስ ያልነበረና ደግነትንም የማያውቅ ንጉስ ነው። ሀብቱን ለድሆች አይሰጥም፣ ለወጣቶችም ጊዜውን አያካፍልም። ካርሎስ በምትባል ሌላ ግዛት ውስጥ ሁለት ሴት ልጆች የነበሯት አንዲት ንግስት ነበረች።
እናቴ፣ ለምንድን ነው እኛ ሰረገላ ያለን? ሌሎቹስ ለምን የላቸውም?
አህ፣ ይሄ እኮ ቀላል ጥያቄ ነው። እኛ ሀብታም ስለሆንን ነው። ሌሎቹ ደግሞ ድሆች ናቸው።
አይደለም፣ አና የጠየቀችው አስፈላጊ ጥያቄ ነው። በተለይ ለወደፊት መሪ መሆን የምትፈልጉ ከሆነ።
እሷ ለምን ቀጣይ መሪ ትሆናለች? እኔ እሻላለሁ። ታላቅ ነኝ፣ በዛ ላይ ደግሞ ወራሽም እኔ ነኝ።
በእኛ ግዛት መሪዎች እንደዚህ አይደለም የሚመረጡት። እሱን ደግሞ ታውቂያለሽ። በዚህ እየተከራከሩ እያለ ሰረገላው በድንገት ቆመ። ሽፍቶች ነበሩ። ንግስቲቱ እናታቸው ልጆቿን ለመጠበቅ ስትል ወንበዴዎቹን እስከ ጥግ ተፋለመቻቸው። ይሁን እንጂ ከወንበዴዎቹ አንዱ ፈንጂ ይዞ ነበር። እናም ወደ እነሱ ወርውሮ ሲያፈነዳው አካባቢው በጭስ ተሞላ። ከደቂቃዎች በኋላ ጭሱ ሲጠፋ ሽፍቶቹ የሉም። ልጇ አውሮራም ጠፍታለች። እየጮሁ ቢጣሩም ሊያገኟት ግን አልቻሉም። አውሮራም ስትነቃ
ምን? የት ነኝ? አንቺ ማንሽ? ምን ተፈጥሮ ነው?
ስምሽ ማን ነው?
አውሮራ በፍንዳታው ጊዜ ከድንጋዩ ጋር ጭንቅላቷ ስለተጋጨ የምታስታውሰው ምንም ነገር የለም። ስትነቃም ቤተሰቦቿ ሽፍቶቹ የወሰዷት ስለመሰላቸው ጥለዋት ሄደው ነበር።
የእኔ ውድ፣ አንድ አሳዛኝ ነገር ባንቺ ላይ ሳይደርስ አይቀርም። አይዞሽ እሺ፣ እኔ እየተንከባከብኩ አሳድግሻለሁ።
ሴትየዋ ደግ እረኛ ነበረች። አውሮራንም የእረኝነት ሕይወት አስተማረቻት። እረኛዋ ሴትም በጣም ስለምትንከባከባት አውሮራም እሷ ጋር መሆን ያስደስታታል። እንደ እናቷም መመልከት ጀመረች። እረኛዋም የአውሮራን ስም ሮዝ ብላ ሰየመቻት። በዛው ግዛት ውስጥ ሁለት ወንድ ልጆች የነበሩት አንድ ንጉስ ነበር። ነገር ግን አንዱ ልዑል ብቻ ነው በሁሉም ዘንድ ተወዳጅነት ያለው። አንድ ቀንም አባቱ ወደ እሱ ሄዶ
አንተ ታናሹና ተወዳጁ ልጄ ነህ፣ ግን ግዛታችን ታላቅ ወንድምህን ሮኒን አይወዱትም። አንተ ተወዳጁና ታናሹ ልጄ ነህ፣ ግን አባቴ እስካሁን ጥፋት አላየሁበትም። ለንግስና በሚደረገው ሩጫ የራሴን ወንድም አልቀድምም። አንተ ጥሩ ልጅ ነህ ኤዲ።
በድንገትም ታላቁ ወንድም ሮኒ ይመጣና
በግልጽ እንደተናገረው ነው። በማንኛውም በምንም ሁኔታ ስልጣኑን አይወስድም። በደግነት ሰዎች ይወዱሃል። እስካሁን ግን ለደቂቃዎችም ቢሆን እንኳን ምንም አይነት በጎ ስራ አልሰራህም። ሮኒ፣ ስለ አንተ ብዙ ቅሬታዎችን ሰምቻለሁ። በስልጣን መቆየት የምትችሉት ለብዙሃኑ የበለጠ ደግ መሆን ስትችሉ ነው። ደግነት እንዲበለጽጉ አያስተምራቸውም አባቴ። እራሳቸውን መቻል አለባቸው። ግን ለምንድን ነው እኛ እዚህ ያለነው? ልንጠብቃቸውና የሚፈልጉትን ነገር ልናቀርብላቸው አይደለም እንዴ? ይሄ እኮ የኛ ግዴታ ነው። ኤዲ ትክክል ነው። አብዛኞቹ ራሳቸውን ስለመቻል ግድ አይሰጣቸውም። ራሳቸውን እንዲችሉ ማስተማር የኛ ግዴታ አይደለም እንዴ? ወይስ የበለጠ ስኬታማ ሆነው ግዛቱን ለቀው እንዳይወጡ ፈርታችሁ ነው? ሮኒ፣ እንዴት ብትደፍር ነው ንጉሱን በዚህ መንገድ የምታናግረው? አሁን አባቴ ጋር እንጂ ንጉሱ ጋር አይደለም እያወራው ያለሁት። ይበቃል ሮኒ፣ አሁኑኑ ፈረስን ይዘህ ወደ ጫካው ሂድ።
እና ለዚህ ነበር ሰዎች ሁሉ ሮኒን እንደ ክፉ የሚያዩት፣ ምክንያቱም የተለየ አስተሳሰብ ነበረው።
ተመልከቺ፣ እስካሁን የነገርኩሽ ገባሽ?
የእኛን ቋንቋ እንደማይረዱ አታውቅም እንዴ? አንተን ነው የማናገረው፣ አይሰማህም?
ለምንድን ነው የምታናግሪኝ? እንዴትስ አልፈራሽኝም?
እንዴ ለምንድን ነው የምፈራ? ከእንስሳት ጋር ስላወራህ?
6 ኪሎ ሜትር መጓዝ ይጠበቅብናል። እናም እግሩ እንዲጠነክር እየነገርኩት ነበር። የፈለገ ከባድ ጉዞ ቢሆንም ግን መጠንከር አለበት። ይህንን ማድረጌን ስህተት ነው ብለሽ ታስቢያለሽ?
አይ፣ አንተ ያደረግከው ስህተት ነው ማለት አይደለም፣ ግን በተለየ መንገድ ስላሰብክለት ነው።
ያኔ ነበር ይሄንን ሲሰማ ልዑሉ ለመጀመሪያ ጊዜ ፈገግ ያለው። ከጊዜያት በኋላ ልዑሉ ሮኒና ሮዝም የሚግባቡ፣ የሚቀላለዱና የሚደጋገፉ ጓደኛሞች ሆኑ። ሮዝም እስካሁን ልዕልት እንደሆነች አላስታወሰችም።
ጌታዬ፣ ደክሞናል፣ እረፍት መውሰድ እንችላለን። እንዴታ! እንደውም ጉዞን ነገ እንቀጥለዋለን። አሁን እንረፍ። ልዑል ኤዲ ከወንድሙ በተለየ መልካምና ጥሩ ሰው ነው። ልዑል ሮኒ እኮ ፈረሶቹን ያለምንም እረፍት ነው እንዲራመዱ የሚያደርጋቸው።
ልዑል ኤዲ ጫካ ውስጥ እየተራመደ እያለ በድንገት ሮዝን ጫካ ውስጥ በጽጌረዳ አበባ ተከባ ያያታል። በጣም ቆንጆ ሆና ታየችው። እሱም ወዲያው በፍቅር ወደቀ።
ኤዲ፣ ለምንድን ነው እዚህ ያለኸው? እንዴት መጣ? አንተን ፈልጌ ነበር የመጣሁት፣ ግን ፍቅሬን አግኝቻለሁ። እዛ ጋር የምትመለከታት እረኛ፣ እሷን ላገባ ትፈልጋለሁ። አሁኑኑ ለአባቴ ሄጄ ልንገረው።
በሚቀጥለው ቀንም ንጉሱ ወደ እረኞቹ ቤት በጣም ውድ ጌጣጌጦችንና ጣፋጮችን ይዘው መጡ።
ክቡርነቱ፣ ለጠቢቡ ልዑል ሮዝን ለጋብቻ ብፈቅድለት ደስ ይለኝ ነበር። ነገር ግን እኔ እውነተኛ እናቷ አይደለሁም። ከረጅም ጊዜ በፊት አግኝቻት ነው። እኔም እንክብካቤ ሰጥቼ አሳደግኳት።
ንጉሱና ልዑሉ በጣም ተገረሙ፣ ግን ስለ ሮዝ እውነተኛ ታሪክ ግድ አልነበራቸውም።
ከየትም ትምጣ፣ ልዑሉ ግን ሊያገባት መርጧታል።
ግን ሮዝ ስትመጣ ሁሉም ሰው ደነገጠ። ፊቷ ተቧጭሮ ነበር።
እንዴ፣ ፊቷ ምን ሆኖ ነው?
ውይ፣ ትናንትና ፍራፍሬ እየለቀመች እያለ እኮ ጫካ ውስጥ ወድቃ ነው። ግን አሁንም የድሮዋ ልጅ ነች በፍቅር የወደክባት።
አይ፣ እሷማ ልትሆን አትችልም።
መጀመሪያ አንተ ነበር ካየኸኝ የተባለው። እኔ ሳታናግር እኔ ሳልፈቅድልህ ልታገባኝና እጣ ፈንታዬን ልትወስንልኝ ፈለክ።
እንዴት ብትደፍሪን ነው እንደዚህ የምታናግሪን? አሁኑኑ ሁለቱንም ወደ እስር ቤት ውሰዷቸው።
በሰረገላ ወደ እስር ቤት እየተወሰዱ እያለ ጓደኛዋ ሮኒ በፈረስ ሲያልፍ ተመለከተችው።
ሮኒ፣ ምን እያደረክ ነው? አሁኑኑ ሮዝን ልቀቃት። ወንድሜ፣ ሁለታችንንም እኮ ነው የሰደበችን። እሷ አትሳደብም፣ ስራችሁን ነው የነገረቻችሁ። ሁሉም ሰው በእኛ ግዛት ውስጥ ቢኖርም የራሱ ህይወት፣ ፍላጎትና ዓላማ አለው። እናንተ ግን ያንን ረስታችኋል።
ሮኒ ከገዛ ወንድሙ ጋር ለመፋለም ሲዘጋጅ ንጉሱ ወንድማማቾቹ እንዳይጣሉ በማሰብ ሮዝንና እረኛዋን ለቀቃቸው። ሮዝም እየሮጠች ሮኒን ሄዳ አቀፈችው።
Surprise አለኝ ልዕልት አውሮራ።
ልዕልት አውሮራ።
በዚህ ጊዜም እውነተኛ እናቷና እህቷ ከጫካው ውስጥ ወጡ። ሮኒም ንግስቲቱን ያገኛት ጫካው ውስጥ ስትፈልጋት እንደነበርም ያብራራል። በመጨረሻም ልዕልት አውሮራ ከቤተሰቦቿ ጋር ተገናኘች። ንጉሱም እየተሸማቀቀና አንገቱን ደፍቶ የሌላ ግዛት ልዕልት በመስደቡ ይቅርታ ጠየቀ። እስር ቤት ልታስገባት የነበረው ለመብቷ ስለተከራከረች ነው። የዚህ ግዛት ተስፋ ልዑል ሮኒ ብቻ ነው። ንጉሱና ልዑል ኤዲ በንግስቲቱ ቃላቶች በጣም ደነገጡ። ከብዙ ጊዜያት በኋላም ልዑል ሮኒ ተመረጠ። ሮኒ ለህዝቡ በነጻነት፣ በጥንካሬና በተሻለ አመራር ያስተዳድር ጀመር።